بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف الشيخ محمد بن عبد الوهاب في كتابه المسمى بكشف الشبهات، كشف الشبهات የሚባለው ኪታቡ ላይ ሼክ መሐመድ ብን አብዱል ወሃብ ይላል። ወደ መጨረሻ አካባቢ ላይ ደርሰናል። ይላል ወለሁም ሹብሃቱን ኡኽራ አለ። ሌላ ሹብሃ አላቸው። ብዥታ፣ ትናንት ብዥታ ነው ያለን ትርጉሟን ሹብሃ። ሌላ ሹብሃ አላቸው።
አማርኛው እኮ ነው ብዥታ አማርኛ
ብዥታ የሚለው እኮ አማርኛው ነው። እሱም አማርኛው ነው እኛም የተጠየቀው። ወለሁም ሹብሃቱን ኡኽራ ሌላ ብዥታ አላቸው፣ ሌላ ሹብሃ አላቸው። ወሂየ ቂሰቱ ኢብራሂም ዐለይሂ ሰላም፣ እሷ ምን ነች? የነብዩላህ ኢብራሂም ሰለዋቱ ረቢ ወሰላሙ ዐለይሂ ታሪክ ነው። ለማ ኡልቂየ ፊናር እሳት ላይ በተጣለ ጊዜ ኢብራሂም ሰለዋቱ ረቢ ወሰላሙ ዐለይሂ اعترض له جبريل في الهواء፣ ጅብሪል ሀዋኡ ላይ ቀረበለት ለኢብራሂም ሰለዋቱ ረቢ ወሰላሙ ዐለይሂ ኢብራሂም እሳት ላይ ሲጣሉ فقال ألك حاجة ጉዳይ አለ ወይ አላቸው ለነብዩላህ ኢብራሂም ሰለላሁ ዐለይሂ ወሰለም። እንግዲህ ችግራቸው እሳት ላይ እየተጣሉ ነው፣ የተጋጋመ የሆነ እሳት ላይ ألك حاجة አላቸው። ምረዳህ ጉዳይ አለ ወይ አላቸው። መላኢካ ነው፣ ግልብጥ ብጥ ማድረግ ይችላል። እሱን ካለበት ቦታ ወይ ወደ ሰማይ መውሰድ ይችላል፣ ወይም ደግሞ ወደ ሌላ ሀገር መውሰድ ይችላል። ጠላቶቹንም ደምሰስና መገልሰስ ይችላል። ኃይል ያለው መላኢካ ነው። فقال ኢብራሂም ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? أما إليك فلا አሉት፣ ወደ አንተ እኔ ጉዳይ የለኝም፣ ወደ አንተ እኔ ምንም ሀጃ የለኝም፣ ጉዳይ ወደ አንድ ጌታ ነው። እሱ እያየኝ ነው፣ ለሱ ምክንያት ለሱ ነው የምናገረው። ታንተ ጉዳይ የለኝም፣ ጉዳይ ያለኝ ተጌታዬ ጋር ነው ማለታቸው ነው። ታንተ ምንም ሀጃ የለኝም አልፈልግም ማለት። ቃሉ እነዚህ ብዥታ ያለባቸው ሰዎች አሉ فلو كانت الاستغاثة بجبريل شركا استغاثة በጅብሪል ሽርክ ቢሆን لم يعرضها على إبراهيم ኢብራሂም ለኢብራሂም ጅብሪል አያቀርብም ነበር። አጂ ልክ ተመሳሳይ ትላንትና መውቂፍ ላይ ያሉ ህዝቦች በአደም በኑህ በኢብራሂም በሙሳ በኢሳ እስቲጋሳ ያደረጉበት አይነት ተመሳሳይ ነገር ነው። ይሄ ምንም ልዩነት የለውም። መልሱ አጠር ያለ ነው። እንግዲህ በጣም አስቸጋሪ ሰዎች ናቸው የሚያምኑ ሰዎች። ፈልጀዋቡ መልሱ ምንድነው? አን هذا من جنس شبهة الاولى እሱም እዛው መለሰልክ። የመጀመሪያው ብይታ አይነት ነው ይሄ። የመጀመሪያው ብይታ አይነት መውቂፍ ላይ ያሉ ሰዎች ተጨንቀው አደምን ወደ ጌታ አስታርቀን እርዳታ ሰጠን ብለው እንደጠየቁት አይነት ነው። ኑህን፣ ኢብራሂምን፣ ሙሳን፣ ኢሳን እንደጠየቁ አይነት ነው። فإن جبريل عليه السلام عرض عليه ለኢብራሂም ሰለዋቱ ረቢ ወሰላሙ ዐለይሂ አቀረበ أن ينفعه بأمر يقدر عليه የሚችለው የሆነ ነገር የሚችለው በሆነ ነገር ኢብራሂምን ሊጠቅም። ጅብሪል እንደሚታወቀው فإنه كما قال الله جل وعلا فيه ስለ ጅብሪል አላህ ምን ብሏል? ሱረቱ ነጅም ላይ ቁጥር 5 ላይ إنه شديد القوى ብሏል። شديد القوى ቅዋው ጠንካራ የሆነ ነው ብሎ ተናግሯል። ቀወኛ ስለሆነ የምጠቅምህ ነገር ካለኝ ጉዳይ ካለ ጠይቀኝ አለ። እሳት ላይ እየተጣሉ ነው ወይ ላድንህ ማለቱ ነው፣ ወይ ጠላቶችህን ልደምስስልህ ማለቱ ነው። እንዳትቃጠል የምትለኝ ነገር ካለ ምረድ። አንድ ሰው ተቸግሮ እያለ ልርዳ ሆይ እየተሸክሞ እየሄደ ልርዳ ሆይ ቸግሮ እንደው ልርዳ ሆይ እንትን ብሎ እንደው ልገዝ ሆይ ብሎ ቢል እስቲጋሳ የማይቻል ይባላል። فلو أذن الله له አላህ ለጅብሪል ቢፈቅድለት ኖሮ أن يأخذ نار إبراهيم وما حولها أن يأخذ አላህ ለጅብሪል ቢፈቅድ أن يأخذ نار إبراهيم وما حولها የኢብራሂምን ኢብራሂም ላይ ያለችውን እሳትና በዛ ዙሪያ ያለውን ሁላ من الأرض መሬቱን والجبال ጋራውን ሁላ በዛ ዙሪያ ያለውን መሬቱንም ጋራውንም ኢብራሂም ጋር ያለችውንም እሳት ويلقيها في المشرق أو المغرب ወይ ምስራቅ ወይ ምዕራብ እንዲጥላት አላህ ቢፈቅድለት ኖሮ لفعل ኃይል አለው፣ شديد القوى ነው፣ ይሰራል። ولو أمره أن يضع إبراهيم في مكان بعيد عنهم ከነሱ ሩቅ የሆነ ቦታ ኢብራሂምን እንዲወስድ፣ እንዲጥለው፣ እንዲያነሳው፣ እንዲያስወግደው ቢያዝለት ይህንንም ይሰራል። ولو أمره ቢያዘው ማለት ነው። ولو أمره أن يرفعه إلى السماء لفعل ወደ ሰማይ አንጣ ብሎ አላህ ቢያዘው ይወስደዋል ወደ ሰማይ ኢብራሂምን። وهكذا كرجل غني ምሳሌ የቀረቡልክ كرجل غني አንድ ካብታም ሰው له مال كثير ብዙ ገንዘብ ይኖረዋል። يرى رجلا محتاجا የቸገረው ሰው ያይና فيعرض عليه أن يقرضه ያው ሊያበድረው ያቀርብለታል። አንተ ድሃ ነህ፣ ምንም ነገር የለህም፣ መቋቋሚያ የሆነ ዝንዳ ሰርተክ ትመልስልኛለህ ላበድርህ ብሎ ቢለው ምን ችግር አለ? የዛ አይነት ሁኔታ ነው ይሄ ጅብሪል ለኢብራሂም صلوات ربي وسلامه عليه ያቀረበው። أو أن يهبه شيئا يقضي به حاجته ጉዳዩን የሚያከናውንበት የሆነ ሊሰጠው እንዲያቀረበለት አይነት ነው። أن يهبه እንዲሰጠው ማለት ነው። شيئا አንድ ነገር ተገንዘቡ يقضي به حاجته ጉዳዩን فيأبى ذلك الرجل المحتاج أن يأخذ እኔ ካንተ አልፈልግም ብድርም ሆነ ስጦታም ሆነ አልፈልግም ብሎ ያ ሰውዬ እምቢ ቢል ልክ ኢብራሂም እዛ እኔ ካንተ ጉዳይ የለኝም ብሎ እንዲያለው አይነት ነው። ويصبر إلى أن يأتي الله برزق لا منة فيه لأحد ማንም የማይመጻደቅበት የሆነ አላህ ከሱ ዘንድ ሲሳይ እስከሚሰጠኝ ሶብር አደርጋለሁ እኔ ካንተ ብድርም ሆነ ስጦታም ሆነ አልፈልግም ብሎ እምቢ እንደሚለው አይነት ተመሳሳይ ነው ይሄ። فإن هذا من استغاثة العبادة والشرك لو كانوا يفقهون ይሄ ምን ግንኙነት አለው? فإن هذا ይህ ምን ግንኙነት من استغاثة العبادة ኢባዳን ከአላህ ለአላህ እንጂ ለሌላ የማይገባውን ለሌላ አካል መስጠት ጋራ ይሄ ምን ግንኙነት አለው? والشرك ተሽርክ ጋር ምን ግንኙነት አለው? لو كانوا يفقهون ቢያውቁ ቢረዱ ቢገነዘቡ ኖሮ ግን የሚያውቁና የሚረዱ የሚገነዘቡ አይደሉም ነው ነገሩ። እንግዲህ ያው አንደኛዋ ሹብሃቸው ነች። ولنختم الكلام አሉ ጉዳያችንን እንቋጭ አሉ። ንግግራችንን እንቋጭ፣ ኪታባችንን እንጨርስ ማለታቸው ነው። ኢንሻአላሁ ተዓላ አላህ ከሻ ቢመስአለትን ዐዚመትን ሙሂማ መስአላ ዐዚማ በትልቅ መስአላ ነው። አላህ ከሻ ሙሂም የሆነች ነች ደግሞ ጅደን በጣም ሙሂም የሆነ አሳሳቢ አንገብጋቢ የሆነ ቱፍሃሙ ሚማ ተቀደም ለብቻ የመጣ አይደለም። ታስተነተንከውና መለስ ብለህ ተተረዳው ቱፍሃሙ የሚረዱት የሆነ ያው የሚገነዘቡት የሆነ ማለት ነው። ሚማ ተቀደም ካለፈው ተዝሁ ካለፈው ውስጥ መርጠው አውጥተው አንኳል የሆነ ነገር መርጠው አውጥተው ነው ምርጥ የሆነ ነገር ማለት ነው። ወላኪን ነገር ግን نفرد لها الكلام لعظم شأنها ቃልን ለብቻዋ እናረግላታለን ጉዳዋ ትልቅ ስለሆነ لعظم شأنها ጉዳዋ ትልቅ ስለሆነ ولكثرة الغلط فيها ሰዎችም ብዙ ስህተት ላው ላይ ስላለ ብዙ ስህተት ላው ላይም ስለሚገኝ فنقول እንላለን አሉ لا خلاف خلاف የለም أن التوحيد ተውሂድ لا بد أن يكون بالقلب واللسان والعمل በዚህ خلاف የለም ኢማን የሌላቸው ሰዎች ካልሆኑ በቀር ተውሂድ أن يكون بالقلب በልብ በሊሳን በምላስ والعمل በተግባር ከመሆን ቅሮት የለውም። ይሄ خلاف የለም። በዚህ ሰውየው በልቡ ብቻ አምኖ በምላሱ ካልተናገረ በልቡ ብቻ አምኖ በምላሱ ካልተናገረ ተውሂድ የሚባለው የለም። በምላሱ ተናግሮ በልቡ ከሌለ የለም። በልቡም አምኖ በምላሱም ተናግሮ ስራ ከሌለ የለም። ሶስቱም መያያዝ አለበት። ኢማን قول باللسان واعتقاد بالجنان وعمل بالأركان أو بالجوارح በአካል መስራት፣ በልብ ማመን፣ በምላስ መናገር ይሄ ግዴታ ነው። فإن اختل شيء من هذا ከዚህ አንድ ነገር ቢያገል ከሶስት አንዱ ቢጎል ማለት ነው። ሁለቱን አስገኝቶ አንዱን ቢተው ወይ አንዱን አስገኝቶ ሁለቱን ቢተው ወዘተ። فإن اختل شيء من هذا لم يكن الرجل مسلما ሙስሊም አይባልም። እቺ በጣም ሙሂም የሆነ ቃይዳ ነው። فإن عرف التوحيد ሰውየው ተውሂድን አወቀ ولم يعمل به አልሰራም፣ ተግባር ተውሂድ ነው ስላላችሁ ምን ሆነ? فهو كافر معاند كفرعون وإبليس وأمثالهما ተውሂድ ነበረው ግን አልሰራበትም። ተውሂድ ቀራ፣ ስለ አላህ አንድነት ስለ ምናምን በጥርጥር ስለ ሽርክ፣ ስለ ቢድዓ፣ ስለ ኩራፋት ያውቃል፣ ስለ ሁሉም ያውቃል፣ ግን አልሰራበትም። فهو كافر معاند ነው፣ ካፊር ነው። معاند ማለት ተከራካሪ፣ معاند የሚባለው አውቆ አውቆ ጠፍ ማለት ነው። እንዴት معاند ትሆናለህ ይላል አንድ ሰው፣ እያወቅክ እንዴት ትከራከራለህ ለማለት ነው። كفرعون አለ። ፊርዓውን አሁን وجحدوا بها واستيقنتها أنفسهم ظلما وعلوا ይላል። በትክክል እንዲያወቁ ይናገራል። ግን የካዱት በምንድን ነው? ሙዓነዳ ነው። ሙዓነዳ ወኢብሊስ ኢብሊስን ይመስል ኢብሊስም ተውሂድን አውቆ ስገድ ሲለው እምቢ አለ።
ሙዓነዳ ኩራት ነው ወላ ምንድን ነው?
ላ ኩራት አይደለም፣ ትዕቢት ማለት ነው። ትዕቢት ወይም ደግሞ ምን ማለት ነው? አውቆ ጠፍ ማለት ነው። ዞሮ አውቆ ያላወቀ አይደለም ያወቀ ነው። ኩራት ጋር ትንሽ ምናልባት ሊገናኝ ይችላል፣ ግን ቸላኩል ያህል ያው ትንሽ እንትን ይላል። ከፊርዓውን ወኢብሊስ ፊርዓውንና ኢብሊስን ይመስል وأمثالهما እነሱንም ቢጤን ይመስል ማለት ነው። እነዚህ ሁለታቸው እነሱን የመሳሰለ ነገር ይመስል وهذا ይህንን يغلط فيه كثير من الناس ብዙ ሰው በዚህ ይሳሳታል። يقولون هذا حق ይሄ ሐቅ ነው ይላሉ። ونحن نفهم هذا ተውሂድን እኛ እናውቃለን ይላሉ። ونشهد أنه الحق ሐቅ ነው ብለን እንመሰክራለን ይላሉ። ولكننا لا نقدر أن نفعله ከጊዜው ጋር አይሄድም። በአሁን ጊዜ ይህን እኮ ተግባር ላይ ብናውለው ችግር አለ፣ ልንሰራው አንችልም ይላሉ። ولكننا لا نقدر አንችልም እኛ أن نفعله ولا يجوز عند أهل بلدنا እኛ ሀገር ከኛ ሀገር ጋር አይሄድም። ቻለች እኛው ሀገራችን
ማሳደግን ይመስል ሰው ይመስል
እንግዲህ ታገሩ ጋር እንደ አንተ መመሳሰል አለብህ እንጂ ነው የሚለው። ታገሩ ጋር የሚሄደውን ነገር ነው መስራት ያለብህ ይላል። አሁን እንደ እዚህ ላይ የሌለ ተሰው ጋር ተራ እንደው ተሰው ተማን ጋር ልንኖር ነው? ሁሉም አይወድም። ይሄ ተለምዶ የለም በቃ አጂብ ወላ يجوز عند أهل بلدنا إلا من وافقهم እነሱን ካልተመሳሰለ ከሀገራችን ሰው ጋር ይሄ አይሄድም ይላሉ። وغير ذلك من الأعذار የተለያየ ምክንያት ያቀርባሉ። አንዳንዶቹ መውሊድ ቦታ የሚሄዱ ሰዎች አሉ። አሁን ሀገራችን የተውሂድ ዳኢ ነን ብለው አጂብ የሚገርመው ነገር በፊት አሁን ጠንካራ ነበሩ። ጠንካራ አሁን በቅርብ ጊዜ መውሊድ ቦታ ሄድ ለምን ሲሏቸው ምን ዑዝር ያቀርባሉ? እንዴት አድርገን ዳዕዋ እናደርጋቸው ይላሉ። እንዴት አድርገን ዳዕዋ እዛ ካላገኘናቸው ይላሉ። መውሊድ ሄደው መውሊድ በልተው ዳዕዋ ሊያደርጉ ومن العجب እኔ የማውቀው አለኝ አንድ ሰው በቀጥታ የማውቀው አለኝ። በጣም ጠንካራ ሰው ነው በድሮ ማለት ነው በፊት ጊዜ። አሁን ግን ምን ደረሰ? የዛሬ ስንት ዓመት አካባቢ ነው ኢጃዛ ወደ 5 ዓመት አካባቢ መሰለኝ። አዲስ አበባ ነው የሚኖረው። አሁንም ወደዛው ነው ያለው። እዛ ሀገር ተምሮ የሄደ ሰው ነው። ተዛ ተጃሚዓ ተመዲና ጃሚዓ ኸሪጅ ነው። አዲስ አበባ ይኖራል። መውሊድ ይጠራል። ካብታም ሴት ትጠራዋለች በወረቀት ማለት ነው። መውሊድ ዳዕዋ አረጋለሁ ብሎ ይሄዳል። ዳዕዋ ለማድረግ እዛ መውሊድ ነው እሱ የተጠራው። ካብታም ሴትዮዋ ካብታም ናት። ካብታም ሰው ነው። የሰውየው ጋር እንተዋወቃለን። ካብታሞች ናቸው የተጠሩት። ሰውየው ሽጉጥ ይዞ ነው የሚሄደው። እንደው አይሄድም። ተመንግስትም አስፈቅዷል። አሁን እዛ እንደገባ ምን ያደርጋል? ዳዕዋ አድርግ ዳዕዋ አድርግ ይሉታል። እሱ የሚሄደው ዳዕዋ አደርጋለሁ ብሎ ነው እዛ ሄደዋል። ዳዕዋ ሊያደርግ አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ብሎ ሲጀምር ምን አገባ ብለውታል። እዛ መውሊድ ቢድዓ ነው ብሎ አይናገርም። አስለን አሳሰን ለምን ተጠርቶ አክብሮ የሄደው መውሊድ ነው። መጀመሪያ የመጣለው ወረቀት ጥሪ የመጣለት ምንድነው? መውሊድ ነው። ወረቀቱ የመጣለት ባምቢዴቶ የመጣለት የሚናገረው ምናልባት እዛ ፈዳይል ነው። ያንኑ ተከለከለ። የሰው አገር ስትበጠብጥ ኖረህ ደግሞ አሁን እዚህ የሰው መውሊድ ልትበጠብጥ ነው እንደ የመጣው ምን አባክንስ ተብሎ ሽጉጥ ተመዘዘበት። እንዲህ አይነት ሁኔታ ይኖራል። እዛ ደግሞ ዳዕዋ እናደርጋለን። ወላሂ ዳዕዋ እንኳን ዳዕዋ እዛ መውሊድ ቦታ ላይ መውሊዳቸው ቦታ ላይ ዳዕዋ ማድረግ ቀርቶ በመውሊድ የማያደርጉበት ቦታ ላይ መውሊድ ዳዕዋ ማድረግ አይችልም። ስርዓት ያለው ዳዕዋ ማለት ነው። ይከለክላሉ። እና ደግሞ የመውሊድ ጥሪ አክብሮ መሄድ አይደለም። والذين هم عن اللغو معرضون ብሎ وإذا مروا باللغو በለግው አጠገብ ሲያልፉ የተከበሩ ሆነው ያልፋሉ ብሏል እንጂ መውሊድ አክብረው የመውሊድ ጥሪ አክብረው እዛ ሄዱ። ለትክክለኛ ዳዕዋ አይደለም የሚሄዱ ለመብላት ነው። ግን ምክንያት የሚያቀርቡበት ምክንያቱ ምንድነው? እንዴት ተሰው ርቀን ሰው እዛ ሆነብን እንዴት እናድርግ? አጂ እንግዲህ ሰውን ለመሳቢያ ነው። አፍሪካ ቲቪ ላይ አንድ ጊዜ በፊት ጡሃ ይመጣ ነበር ታስታውሱ ከሆነ ጡሃ ነሺዳ ያቀርብ ነበር አንዋር መስጂድ ነው። መሐመድ አወል መንዙማም ነበር። አሁን ምናልባት ተውት እንደው እንጂ የመሐመድ አወል መንዙማ ነበር። አሁን ለምንድን ነው ብዬ የጡሃን አቁመውታል። የመሐመድ አወል ረጃን መንዙማ አላስታውስም። እና ለምንድን ነው ብዬ ጠይቄያቸው ያለው ሱዳን ላይ ኢትዮጵያ ላይ አይደል። የአህለ ሱና ወል ጀማዓ ዳዕዋ በስርዓቱ የማይተላለፍበት ምክንያቱ ምንድን ነው ብዬ ስጠይቃቸው ምንድን ነው ያሉ? የህዝቡን ልብ ለመማረክ ያሉ። በምን እኛን ስለማይቀበሉን የነ ጡሃን ነሺዳ ሲሰሙ የመሐመድ አወል ረጃ መንዙማ ሲሰሙ ልባቸው ለካ እነሱን አይጠሉም ብለው ወደ ሐቁ እንዲገቡልን ለዛ ለመሳቢያ ተመልከት። ይሄን ምክንያት መሐመድ አወል ረጃ ነቢ መሸሻ ነቢ አላንቱ ማናለ እዛ ላይ የሚና መሐመድ ያራገው አለ ነቢ ማነው ሽብር የሚያራገው? እንግዲህ የወጣላቸው የወጣ ሽርክ፣ ኹራፋት፣ አባጢል ስንት ነገር አለ። ስንት ያን እየተባለ እዛ ላይ ጡሃ የወጣለት ቲጃኒ ያን እያቀረቡ ህዝቡን ለመሳቢያ ነው ይላሉ። ህዝቡን ለመሳቢያ አጂ ይሄ قل الحق من ربكم فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ ሐቁን አፈንድቶ ሞተ እንትን መሸበን ማደር ነው። ያ ነገር የለም። وغير ذلك من الأعذار ولم يدري المسكين አለ። ይሄ ነው ችግሩ። ምስኪኑ አላወቀም አለ። أن غالب أئمة الكفر يعرفون الحق አብዛኞቹ የክህደት መሪዎች ሐቅን አውቀው እንደጠፉ አላወቀም። ይሄ ነው ችግሩ። ይሄ ነው ችግሩ። አንድ ጊዜ በመውሊድ ስምምነት አድርገው ተፈራርመው ስንት ነጥብ ነው ተፈራርመው አዲስ አበባ ላይ አንደኛው መውሊድ ነው። የነብዩን ሲራ ቀርተን ልደት አክብረን ለመለያየት ምንም እንትን የሚልብን ነገር የለም ብለው ተፈራርመው ነበር ትልልቅ ዑለሞች። በኋላ ዳዕዋ ለማረጊያ የዳዕዋ ማረጊያ በር ተዘጋ። ምና ሸሆቻ ዳዕዋ መውሊድ ቢድዓ ነው ስንል መውሊድ እና እናንተ ቀርቶ ሸሆቻችሁ እስከዛሬ የለም ሲሉ ይኸው ኪታቡን አሁን ደርሰውበት አለ ብለው ፈርመዋል። እናንተም ገና ናችሁና ነው ኪታቡን አሳምራችሁ ወጥሩ ሲሉን ሲያስቸግሩ ነው። አጂ ፈርመው ፈርመው ለምንድን ነው ሲሏቸው በኋላ አንዳንዶቹ ይቆጣሉ፣ አንዳንዶቹ ደግሞ መጅሊስ ውስጥ እናስገባችኋለን ብለው ስልጣን እንሰጣችኋለን ብለው ተገባን በኋላ እናስተምራለን ብለን ሂክማ መስሎን ነበር፣ መስለሃ መስሎን ነበረ፣ መፍሰዳ ሆና ተገኘ ብለው ቅራርም ያደርጉ ይኖራሉ። በዛም ላይ እየዘወተሩ ይኖራሉ። ብቻ ለኩል ያህል እንዲህ አይነት ብዙ ምክንያት ይኖራል። ወለም የድሪ المسكين ምስኪኑ አላወቅም አነ ጋሊበ አኢመቲል ኩፍሪ አብዛኞቹ የክህደት መሪዎች ለምሳሌ ፍርዓውን፣ እብሊስ እንደ ምሳሌ ነው የጠቀስኩላቸው። ሐቅን ያውቃሉ፣ يعرفون الحق ግን ምንድነው ስራ ነው የቀራቸው። ولم يتركوه إلا لشيء من الأعذار ለምክንያት ብለው እንጂ አልተውትም። ለምክንያት ብለው ነው። አብዛኛው ሰው አሁን የመስጊድ ኢማም የሆነ ሰላም በኋላ ዱዓ ሲያደርግ ቢድዓ ሲሰራ ምን ሲሰራ ለምንድን ነው ሲሉት ይኸው ለኑሮ ብዬ ይላል። ልጆችን እንዴት ላድርግ የሚል ሰው አለ። ለምን ታገሩ ጋር አይሄድም ወዴት እንትን ልበል እንደው ቀስ በቀስ كما قال الله تعالى ሱረቱ ተውባ ቀስ ቁጥር 9 اشتروا بآيات الله ثمنا قليلا በአላህ አያት ትንሽ ዋጋ ገዙ አለ። ቀየሩበት፣ ዱንያን ቀየሩበት በዲኑ። وغير ذلك من الآيات ከዚህም ሌላ ብዙ አያቶች ይኖራሉ። ሱረቱል በቀራ 146 አንቀጽ ላይ يعرفونه كما يعرفون أبناءهم ወንድ ልጆቻቸውን እንደሚያውቁ ዲነል ኢስላምን ነብዩን صلوات ربي وسلامه عليه በስርዓቱ ያውቁታል አለ አይሁዶችን። فلما جاءهم ما عرفوا كفروا به فلعنة الله ያ የሚያውቁት በመጣቸው ጊዜ ካዱ እያለ ተናግሯል። فإن عمل بالتوحيد ሰውየው በተውሂድ ቢሰራሳ عملا ظاهرا እንዲያው ተላይ ሲሯሯጥ عملا ظاهر ግልጽ የሆነ ስራ በተውሂድ ሲሰራ ታየዋለህ። ሰውየውን ስራው እንደው በተውሂድ ላይ ነው፣ ግን وهو لا يفهمه ተውሂድን አያውቅም። ስትጠይቀው ተውሂድን አያውቅም፣ ግን በተውሂድ ስራው ተውሂድ ላይ ነው ያለው። أو لا يعتقده بقلبه ወይ በልቡ አያምንበትም።
ሲሰራ አየኸው ስትጠይቀው አያውቅም። ወይም ደግሞ ስትጠይቀው ብቻ እኔ ደስ ስላለኝ እሰራለሁ እንጂ እኔ በልቤ አላምንበትም ማለት ولا يعتقده بقلبه በልቡ አያምንበትም። ዝም ብሎ ተላይ ተላይ ይሰራል። ይሄ ደግሞ እንደው እንትን ብሏቸው እንደሆነ ዱንያ ፈላጊን ይመስል በተለይ አሁን ክርስቲያኖች ሙስሊም ሀገር ሲሄዱ እስተምህር ድረስ እኔ ሙስሊም እሆናለሁ ይላሉ። ሰርተው ሲያበቁ ወደ ሀገራቸው እንትን ሲሉ ሊመለሱ ማለት ነው። መሳሰል ጉዳይ ይመስል ማለት ነው። እንደ ምሳሌ ነው። فهو ሙናፊቅ ነው። ሙናፊቅ ነው ይሄ ነው። وهو شر من الكافر الخالص ጥርት ታለው ካፊር ይሄኛው በጣም አደገኛ ነው፣ መጥፎ ነው። አዎ ሙናፊቅ እኮ ማለት ዛሂሩ ስታየው ሙስሊም ይመስላል፣ ውስጡ ችግር አለበት። ይሄ ዛሂሩን ሰራ ስትጠይቀው አያውቅም ወይም ደግሞ አያምንበትም ማለት ነው። ሙናፊቅ ነው። بقوله تعالى ሱረቱ ኒሳ 145 አንቀጽ ላይ إن المنافقين ሙናፊቃኖች في الدرك الأسفل من النار ናቸው አለ። في الدرك الأسفل شر من الكافر الخالص ብሎ ነበር። ጥርት ያለው ካፊር الدرك الأسفل من النار አይቀጣም። የመጨረሻው አዘቅት ጉድጓድ መጨረሻው ላይ እሳት አሁን ተላይ ሳይሆን የሚፋጀው ተታይ ያለው ነው የሚፋጀው። ተላይ ያለው ለብለብ ነው የሚያደርገው፣ ተታይ ያለው ነው። የጀሃነም እድገቱ ደረካት ይባላል፣ ወደ ታች ነው። የጀነት ደግሞ ደረጃት ይባላል፣ ወደ ላይ ነው እድገቱ። ይሄኛው የመጨረሻው ታች ቁጥር አንድ ኃይለኛው ላይ ነው የሚቀጣው ማለት ነው። وهذه المسألة እቺ መስአላ كبيرة طويلة ትልቅ ረጅም ነች። ስለዚህ ተተነሳ በጣም ኃይለኛ ነው ማለት ነው። تتبين لك ግልጽ ይሆንልሃል አንተ ግልጽ ትሆንልሃል ለአንተ إذا تأملتها في ألسنة الناس በሰዎች ምላስ ላይ ስታስተነትን ሰዎች ሲናገሩ ሲሰሩ ሰዎች ምላስ ላይ ስታይ ግልጽ ይሆንልሃል። ترى من يعرف الحق ويترك العمل به ሰው አሁን ሐቅን ሲያቅ ሐቅን አውቆ ታየዋለህ። ተራ ታያለህ من يعرف الحق ሐቅን የሚያውቅ ሰው። አሁን አንዳንድ ሰዎች አሉ ማሻአላህ ተውሂድን አቂዳን ሐቅን እንዲያው አጥብቃችሁ ያዙ እናንተ ያላችሁበት ጥሩ ነው የሚሉ አሉ። ግን ويترك العمل به በእሱ አይሰራም፣ መስራትን ያቆማል። ለምን? لخوف نقص دنيا ደመወዙ ሊቀነስበት ፈርቶ ሊሆን ይችላል። ዱንያ ያጣለሁ ብሎ ደመወዝተኛ ከሆነ ደመወዙን ይፈራል። ወይም ደግሞ ትድድርን ጎረቤትን ይፈራል። መሳሰል ጉዳዮች أو جاه ወይ ደረጃን መፍራት أو مداراة لأحد ሰው ጋር ትድድርን ፈርቶ ሙዳራ ማለት ትድድር ማኢሻ ማለት ነው። ሰው ጋር ግንኙነት ይኸው ጎረቤቶች ተድር ወይ ተቀሬ መሳሰል ጉዳይ ያባርሩኛል፣ ያወጡኛል፣ ከማን ጋር እኖራለሁ፣ አንድ ችግር ቢደርስብኝ ማን እንትን ይለኛል፣ መሳሰል ጉዳዮች። وترى ደግሞ ታያለክ من يعمل به ظاهرا لا باطنا ሙናፊቅ ያልከው ማለት ነው። ዛሂሩን ሲሰራ ታየዋለህ፣ በባጢኑ የለም። فإذا سألته عما يعتقد بقلبه በልብህ ምንድነው የምታምነው ብለህ ስትጠይቀው فإذا هو لا يعرفه አያውቀውም። ولكن عليك بفهم آيتين من كتاب الله አንተ ላይ የሚገባው ነገር አለ። ولكن ነገር ግን عليك አንተ ላይ ያለብህ بفهم آيتين من كتاب الله ሁለት አያቶችን ተቁርአን ማወቅ ይገባሃል፣ ተገንዘብ እያሉ ነው። أولاهما የመጀመሪያው አያ በጣም ማወቅ የሚባለው ነገር ነው። በጣም ተደብሮ ጠለቅ አድርጎ በስርዓቱ መረዳት ማለት ነው። የመጀመሪያው لا تعتذروا አሳልፈነዋል። ይሄን ራሱ قل أبالله وآياته ورسوله كنتم تستهزئون لا تعتذروا ዑዝር አታቅርቡ قد كفرتم بعد إيمانكم بعد إيمان እቺ ነው አሁን እንትን የምትሉት لا تعتذروا قد كفرتم بعد إيمانكم فإذا تحققت ባረጋገጥክ ጊዜ إذا تحققت ባረጋገጥክ ጊዜ أن بعض الصحابة ከፊል ሰሃቦች الذين غزوا الروم ሮማንን የዘመቱ የሆኑ ሰሃቦች مع رسول الله صلى الله عليه وسلم ከነብዩ صلى الله عليه وسلم ጋር كفروا بسبب كلمة قالوها ሮም ያለ ተቡክ ያለው ነው። ተቡክ ዘመቻ ላይ ትላንትና ነው መቼ ነው እንደውም የቀራ ነው ማለት ነው። በቀልድ ነው ብለው ሲሉ የከፈሩትን ማለት ነው። ወደ ሮማንን ስለ ተነብዩ ጋር ዘምተው ያልሆነ ንግግር ما رأينا مثل قرائنا أرغب بطنا ولا أكذب ألسنا ولا أجبن عند اللقاء ብለው ተናግረው በዛ ከፍረው ነው። بسبب كفروا بسبب كلمة قالوها على وجه المزح واللعب በቀልድና በጨዋታ ሁኔታ ብለው እንደካዱ ታወክ ምን ይሆንልሃል? تبين لك ግልጽ ይሆንልሃል። أن الذي يتكلم بالكفر በቀልድና በጨዋታ የተናገረው ተከፈረ። أن الذي يتكلم بالكفر በክህደት የሚናገረው أو يعمل به ወይ የሚሰራው خوفا من نقص مال በቀልድ አይደለም። ዱንያ ይቀነስብኛል ብሎ ወይ أو جاه ደረጃ ይወገድብኛል ብሎ أو مداراة لأحد የሰው ትድድር ተሰው ጋር ኑሮ ተሰው ጋር ጉርብትና ተሰው ጋር መኗኗር አጣለሁ ብሎ የሚሰራው أعظم ممن يتكلم بكلمة يمزح بها በቀልድ የሚናገረው ሰውዬ የበለጠ የሚከፍር መሆኑ ግልጽ ይሆንልሃል፣ ግልጽ ይሆንልሃል። والآية الثانية ሁለተኛይቱ አያ قوله تعالى እቺ ነች። من كفر بالله በአላህ የካደ من بعد إيمانه ካመነ በኋላ إلا من أكره እቺን ልብ በሉ። إلا من أكره የተገደደ ሲቀር ተገዶ ቢከፍር አይያዝም። ምን ሆኖ ባይሆን ተገዶ وقلبه مطمئن بالإيمان ልቡ በኢማን ተረጋግቶ ተገዶ የከፈረ ሲቀር ግን ወዶ የከፈረ በአላህ ታመነ በኋላ ተገዶ ሲቀር ልቡ በኢማን ታንጾ ተገዶ ቢከፍር አይ እዚሁ ውስጥ አይገባም። ولكن ነገር ግን من شرح بالكفر صدرا ልቡን በክህደት ሰፋ አድርጎ ወዶ የከፈረ فعليهم غضب من الله ولهم عذاب عظيم ከአላህ ቁጣ አላቸው፣ عذاب عظيم ትልቅ ቅጣት አላቸው። ذلك ይህም ምክንያቱ بأنهم استحبوا الحياة الدنيا على الآخرة የዱንያን ህይወት አኺራ የመረጡ በመሆናቸው ምክንያት ነው ይሄ ያጋጠማቸው አለ። ይሄ በአማርን ነው የወረደው። አማር ብን ያሲር አባትና እናቱን ገደሏቸው። በተለይ እናቱን ሱመያን በተለያየ ብልቷን ሳይቀር በሳት እያቃጠሉ ነው የገደሏት። አባቱንም ለኩል ያህል ተሰዋ አሐድ አሐድ እያለ በአላህ አንድነት ላይ በዛው ሞቱ። አማር ግን አልቻለም። ሲደበድቡ ሲጠናበት የክህደት ንግግር ተናገርና እንተውሃለን አሉት። لكن كان قلبه مطمئن بالإيمان ልቡ በእምነት የተሟላ ነው። ከመሞት ብተርፍ የሚለውን ነገር መርጦ እነዛኞቹ ግን ከመኖር መሞት ይሻላል ብለው አባትና እናቱ ሞቱ በዛው ላይ። እሱ ግን ከመሞት መኖር የሚለውን መረጠና ልቡ በኢማን የታነጸ የሞላ ሆኖ كلمة الكفر ን ተናገረላቸው። ተውት إلا من أكره وقلبه مطمئن بالإيمان ለሱ ነው የወረደው። ይሄ ምንም ችግር የለበትም ብሎ ያው ምክንያት አቆረበለት አላህ። فلم يعذر الله من هؤلاء ከነዛ አላህ ዑዝር አልሰጠም إلا من أكره የተገደደን እንጂ مع كون قلبه مطمئنا بالإيمان ልቡ በኢማን የተሞላና የተረጋጋ ሆኖ። ልብን ያስገድዱ የሚያስገድዱት ዛሂሩን ነው፣ ልቡም ምላሱ ነው እንጂ ያስገደዱት ውስጡን የሚያውቁ ጉዳይ። أما غير هذا ተዛሂሩ ሌላ ያለውንማ فقد كفر بعد إيمان ተዘ ሌላ ያለው ተመገደድ ሌላ ያለው ማለት ልቡ ሳይገደድ የሆነው ምንድን ነው? أما غير هذا ማለት أما غير من أكره ማለት ነው። ያልተገደደውማ ማለት ነው። ያልተገደደውማ ምን ሆነ ማለት ነው? فقد كفر بعد إيمانه سواء فعله خوفا أو مداراة ፈርቶ የሚበለው ለትድድርም ብሎ ይበለው ታልተገደደ ያው ከፍሯል። ምን ልዩነት አለው? ምን ልዩነት አለው? أو مداراة ትድድር أو مشاحة بوطنه ወይ ለአገሬ ብሎ ለትውልድ አገሬ ብሎ ለእናት አገሬ مشاحة لوطنه ማለት ለአገሩ ሰስቶ ማለት ነው። ለትውልድ አገሬ ወጠን ወጠን ብሎ ማለት ነው። أو أهله ለቤተሰቦቹ ስል ለአገሬ ስል ነው አታያ ምን ላድርግ ይላል። ለእናት አገሬ ስል ለቤተሰቦቼ ስል ጓደኞችን እንዴት አድርጌ أو عشيرته ለጎሳዎቹ ሲል أو ماله ለገንዘቡ ሲል أو فعله على وجه المزح በቀልድ ለሰራው ስራ ብሎ أو لغير ذلك من الأغراض ከዛም ሌላ ላሉ ጉዳዮች ምክንያቶች እንደዚህ የሰራው ያው ለመካዱ ምንም ነገር የለም። إلا المكره አሉ የተገደደው ሲቀር። فالآية ይቺ አያ تدل ትጠቁማለች على هذا አሁን በዚህ በተተነተነው ላይ من جهتين ሁለት ነገር ትጠቁማለች። በሁለት አይነት በሁለት ሁኔታ ትጠቁማለች። الأولى አንደኛው ወጅሃ قوله إلا من أكره ብሏል። إلا من أكره فلم يستثن الله تعالى አላህ استثناء አላወጣም አለየም إلا المكره የተገደደን እንጂ። ومعلوم ግልጽ ነው أن الإنسان لا يكره ሰው ልጅ አይገደድም إلا على الكلام ንግግር እንጂ ሌላ በሌላ የሚገደድ ሰው አለ እንዴ? የልቡን የሚያስገድድ ሰው አለ እንዴ? የለም። ሌባ የማይሰርቀው ንብረት የልብ ንብረት ነው። أو الفعل ወይ ስራ እንጂ ወይ ይህን ስራ ወይ ይህን ተናገር ነው። ከሌላ ግዴታ የለም። وأما عقيدة القلب የልብ እምነትማ فلا يكره عليها أحد አንድ ሰው አይገደድም በልብ እምነት። ማን እንትን የልቡን ማን ያውቃል? والثانية ሁለተኛይቱ ወጅሃ ሁለተኛይቱ ሁኔታ قوله تعالى ذلك بأنهم استحبوا عجيب استحبوا الحياة الدنيا على الآخرة ለደመወዝ ብለው ነው እያለ ነው። የዱንያን ህይወት ተአኺራ የወደዱ ስለሆኑ ነው ይሄ ያጋጠማቸው አለ። فصرح ግልጽ አደረገ أن هذا الكفر ይህ ክደት والعذاب ይህም ቅጣት لم يكن بسبب الاعتقاد አይደለም፣ በአቂዳ ምክንያት አይደለም፣ أو الجهل ባለማወቅም አይደለም፣ أو البغض للدين ዲንን በመጥላትም አይደለም፣ أو محبة الكفر ክደትንም በመውደድ አይደለም። እንግዲያስ وإنما سببه ሰበቡ ምንድነው? أن له في ذلك حظا من حظوظ الدنيا فآثره على الدين። የዱንያ ፋንታ ኖሮት የወር ተቆራጭ ደመወዝተኛ ወይም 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 ሆኖ فآثره على الدين ተዲን ስላበለጠው ስለመረጠው ነው ይሄ ያጋጠመው አሉና በዚህ ቋጩ። والله سبحانه وتعالى أعلم አሉ። እኔ ይሄንን መሰለኝ። ተይህ በተረፈው ደግሞ ከፍ ያለው የጠራው ጌታ ይወቅ። وصلى الله على نبينا محمد وعلى آله وصحبه أجمعين አሉና ኪታባቸውን እዚህ ላይ ከሽፍ ሹብሃትን እዚህ ላይ ቋጩ። غفر الله له وأسكنه في دار جنته እና እኛንም ቀርተው ተጠቀሙ ሰዎች አላህ ያድርገን። وصلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين።